በክልሉ የተፈጥሮ ሀብት ጥበቃ ስራ የማህበረሰቡን ተጠቃሚነት መሰረት አድርጎ በመሰራቱ ለውጦች ተመዝግበዋል ሲል የአማራ ክልል ግብርና ቢሮ ገልጿል። እንደ አየር ንብረቱና የአፈር ሁኔታው የተቀናጀ አትክልትና ቅመማ ቅመም በመትከል አርሶ አደሮች ተጠቃሚ ማድረግ መቻሉንም ተጠቁሟል። አንዱ አለም መናን።
በአማራ ክልል ከ9000 በላይ ተፋሰሶች እንደሚለሙ የአማራ ክልል ግብርና ቢሮ መረጃ ያመላክታል። በክልሉ ከዚህ በፊት የተሰሩ ስራዎች ውጤታማ መሆናቸውን የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ እስመላለም ምህረት ተናግረዋል።
የአፈርና ውሃ እቀባ ስራ ስንሰራ ዘላቂ መሆን አለበት። ዘላቂነትን ማምጣት አለብን። ዘላቂነትን ለማምጣት ደግሞ ለአርሶ አደሩ በሰራናቸው ስራዎች ላይ የተለያየ አትክልት ወይም የመኖ ዝርያ ወይም ቅመማ ቅመም ካልተከልን ወደ ዘላቂነት አይሸጋገሩም። ስለዚህ እነዚህን ለመስራት አያይዘን ነው የምንሰራቸው። ለምሳሌ አንድ አካባቢ ደን የሚሆነውን ደን መሆን አለበት። ፍራፍሬ የሚተከልበት አካባቢ በተለይ ቀይ አፈር ከሆነና ውሃ ባለበት አካባቢ ከሆነ ወደ ፍራፍሬው እናደላለን። ዘላቂነትን የሚያመጡ ናቸው። By the way በእርከኑ ላይ ተተከለ ማለት ይሄ ለነዚህ ስል ምን ይጠብቃል? እርከኑን ይጠብቀዋል። እርከኑን ይጠብቀዋል። እርከኑን ከጠበቀ በኋላ ከነዚህ የሚወጣው የሚያገኘውን ገቢ ደግሞ በጣም ተፈላጊ እየሆነ ስለመጣ ዘላቂነትን እያመጣልን ነው ማለት ነው። እኛ የምንተክለው መጀመሪያ ታሳቢ የምናደርገው ዘላቂነትን እንዴት እናምጣው ነው። ሰው ይሰራል። ከተሰራ በኋላ ያለመዋል። ካለማ በኋላ መጠቀም አለበት። ሲጠቀም ደግሞ እርከኑን ይጠብቀዋል ማለት ነው። ስለዚህ እነዚህን መሰረት አድርጎ ነው የሚሰራቸው።
እነዚህ የተፈጥሮ ሀብት ጥበቃ ስራዎች በዋናነት ህብረተሰቡን ተጠቃሚ በማድረግ እንደየአካባቢው ጥበቃ ስራው ጠቃሚ እንዲሆን ይሰራል ብለዋል።
እንግዲህ እያንዳንዱ ስራዎች የምንሰራቸው ስራዎች በተለይ ከ2009 በኋላ የተሰሩ ስራዎች ተጠቃሚነትን መሰረት ያደረጉ ስራዎች ናቸው የሚሰሩ። ዝም ብሎ በዘፈቀደ መስራት የሚሰራውን ስራ እየፈረሰ ስላስቸገረን ለዛ አካባቢ የትኛው ዝርያ ነው የሚሆነው የሚል ከህብረተሰቡ ጋር እቅድ ሲታቀድ ከህብረተሰቡ ጋር ንግግር ይደረጋል። እነዚያን ዝርያዎች ሲመርጣቸው ደግሞ የዛች እርከን 50 ሴንቲሜትር የምንወስድበት ቦታ አለ። ያችን ሊያካክስ የሚችል የትኞቹ ናቸው ተብሎ ተመርጠው ይገባሉ። ለምሳሌ ፍራፍሬ እነ አቮካዶ፣ እነ ማንጎ፣ እነ ብርቱካን በሰፊው እንጠቀምባቸዋለን በዚህ በእርከኑ ላይ ማለት ነው ከመኖ ዝርያዎች ውጭ። ወደ ደጋማው አካባቢ ደግሞ እነ አሪቲ፣ እነ ጤና አዳም በተለይ ሰሜን ሸዋና ደቡብ ወሎ አካባቢ specially ሰሜን ሸዋና ደቡብ ወሎ አካባቢ በእርከን ላይ በሰፊው ይጠቀሙበታል። ያንን ተጠቅመው የገበያ አማራጮች ስላላቸው ወደ ሞጆ ይወስዱታል፣ ወደ አዳማ ይወስዱታል፣ ወደ አዲስ አበባ ያስገቡታል። ስለዚህ ቅመማ ቅመሞችን በተለይ እነዚህ የገበያ በጣም ተፈላጊ ናቸው። እነዚህ በአሁኑ ሰዓት ደሴ ዙሪያ፣ ደቡብ ወሎ ደሴ አካባቢና ሰሜን ሸዋ በሁሉም አካባቢ ይገኛሉ። ደጋማው አካባቢ፣ ወደ ቆላማው አካባቢ ስንሄድ እነዚህ አይገኙም።
በኢትዮጵያ የተፈጥሮ ሀብት ጥበቃ ስራ በየዓመቱ ሲከናወን አብዛኛው ስራ የሚከናወነው በህብረተሰቡ በጎ ፈቃድ ላይ የተመሰረተ በመሆኑ እቅድና የልማት ስፍራዎች ከማህበረሰቡ ጋር በመመካከር መስራት ይገባል ተብሏል።
በአጀንዳነት በያዝነው ጉዳይ ላይ።